ሰላም ጤና ይስጥልን ውድ የፈታ ዴሊ ቤተሰቦች፣ በዛሬው ትኩስ የመረጃ ማዕዳችን ከያዝንላችሁ አዳዲስ መረጃዎች መሃል እነዚህ ተካተዋል። ወጣቱን የደበደቡት ፖሊሶች አካላዊ ጥቃት ደርሶባቸው ነበር። ከትናንት በስቲያ ጎፋ ማዞሪያ አካባቢ በካቴና የታሰረ ወጣት ሲደበድቡ ስለነበሩ ፖሊሶች ቢቢሲ የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር አቶ ዘላለምን አናግሮ ስለ ጉዳዩ ሙሉ መረጃ አግኝቷል። በኬንያ አውሮፕላን ውስጥ ለቀልድ ቦምብ ያለው ወጣት አስደንጋጭ ነገር አጋጥሞታል። ምን አጋጠመው? ምን ተፈጠረ? ሙሉ መረጃው አለን። የትግራይና የአማራ ክልል ወጣቶችን በአንድ መድረክ የሚሰበስብ ጉዳይ ተገኝቷል። ለመሆኑ ይህ ጉዳይ ምን ይሆን? ከትናንት በስቲያ አንድ የአዲስ አበባ ፖሊስ ባልደረባ እጁ በካቴና የታሰረ ግለሰብን ሲደበድብ የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ መሰራጨቱን ተከትሎ ብዙዎች በፖሊስ ስለደረሰባቸው ድብደባና እንግልት ገጠመኛቸውን እያጋሩ ነው። ቢቢሲ ለአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር አቶ ዘላለም መንግስቴ ቀጣዮቹን ጥያቄዎች አንስቷል። ፖሊሶች የህዝብ አገልጋይ ስለመሆናቸው ምን አይነት ስልጠና ነው የሚሰጣቸው? በዋናነት የስልጠና ችግር አይደለም። በዚህ ዓመት አዲስ ለውጡን ተከትሎ ለሁሉም ፖሊስ የአገልጋይነት ስልጠና ሰጥተናል። አገልጋይ የሆነ የፖሊስ ማህበረሰብ ለመፍጠር አገልግሎታችንም የፖሊስ ስምሪታችንም ህዝብን የሚያገለግል፣ የሚያከብር፣ ፖሊስ የሚፈራ ሳይሆን የሚከበር እንዲሆን የሚያስችል ሰነድ ቀርጸን ያለንን ፖሊስ በሙሉ አሰልጥነናል። ከአንድም ሁለት ሶስቴ ይህንን ስልጠና እታች community police ድረስ ጭምር አውርደነዋል። ስልጠናው የተሰጠው ለቀደሙት ፖሊሶች ጭምር ነው ወይስ ለአዲሶቹ ብቻ? ለሁሉም ነው። አሁን ያለውን አመለካከት የሰው ፖሊስ የመፍራት፣ ፖሊስ ሲያይ ከመሸማቀቅ ስሜት እንዲወጣና ዜጎችን የምናገለግል፣ ለዚህም ቃለ መሐላ ፈጽመን ይህንን ዩኒፎርም ለብሰን የወጣን መሆናችንን እንዲገነዘቡት የሚያደርግ ስልጠና አዘጋጅተን እየሰጠን ነው። ነገር ግን በሽግግር ጊዜ ላይ መሆናችን ልብ ሊባል ይገባል። ትናንት የታየው ያልተገባ ተግባር ከአንዳንድ ፖሊሶች የግል ባህሪ የሚመነጭ ተቀባይነት የሌለው የግለሰቦች ችግር ነው። ልጆቹ አዲስ በመሆናቸው የአገልጋይነት ስሜት ገና ወደ ውስጣቸው ያልገባና ያልተቀበሉት ሊሆን ይችላል። በእነዚህ ላይ አስተዳደራዊ እርምጃ ወስደን የማጣራት ስራ ጀምረናል። ይሄ እንጂ የፖሊስ የመዋቅሩ የአስተሳሰብም አጠቃላይ የአገልጋይነት ስሜትን ያለመቀበል ነገር አይደለም። ቀደም ካሉት ዓመታት ጀምሮ ያለው እውነታ ሰው ፖሊስ እኔን ሊጠብቀኝ ሊያገለግለኝ ነው የተሰማራው ብሎ ሳይሆን ፖሊስ የመፍራት ነገር ነው ያለው። በፖሊሶች በኩልም አለቃህ ነኝ የምልህን ታደርጋለህ የሚል አመለካከት ነው ያለው። ይህን አመለካከት ለመቀየር ስልጠናው ምን ያህል ረድቷል ይላሉ? ሽግግሩ ገና አንድ ዓመትም አልሞላውም። ያ አስተሳሰብ ረጅም ጊዜ የቆየ ነው። ከዛ አስተሳሰብ በአንድ ጊዜ ሁሉንም ነገር ጨርሶ ሁሉም ትክክለኛውን አመለካከት ይዞ ይወጣል ማለት በጣም ይከብዳል። ጊዜ የሚወስድ ነገር ነው። ቢሆንም ግን ረጅምም ጊዜ ሳንወስድ በአጭር ጊዜ የምንቀይረው ነው የሚሆነው። ለእንደዚህ አይነት ተግባር ምን አይነት የስነ ምግባር ማረሚያ ወይም ቅጣት ነው የሚወሰደው? የተናገርኩት ጀነራል ወይም ጠቅለል ባለ መልኩ ነው። በዚህ ዓመት ያጋጠመን ይህ ነው። እናንተ ወደ አመራር ከመጣችሁ በኋላ በአንድ ዓመት ውስጥ አጋጥሞ አያውቅም? በማህበራዊ ሚዲያ ያልወጡ እኛ እርምጃ የወሰድንባቸው የተለያዩ የዲሲፕሊን ወይም የስነ ምግባር ግድፈቶች አሉ። ምን እርምጃ ተወሰደ? የተለያየ ነው። በወንጀል የሚሳተፍም ካለ እንደ ወንጀል መጠኑ በሕግ እንዲጠየቅ፣ የስነ ምግባር ችግር ያለበትም እንዲሁም ኃላፊነቱን ያልተወጣም እንዲጠየቅ አድርገናል። ችግሮች ያየንባቸውን በየደረጃው ከላይ እስከታች የማስተካከያ እርምጃ ወስደናል። ተደብድቦ ወይም በፖሊስ በደል ደርሶበት ወደ እናንተ ለአቤቱታ መጥቶ የሚያውቅ ሰው አለ? በፍጹም። ሪፖርት ካላችሁ ቢሮአችን 24 ሰዓት ክፍት ነው። በተለይም ከፖሊስ የሰብአዊ መብት ጥሰት ጋር በተያያዘ የምንታገሰው ነገር የለም። በትናንቱ ድርጊት ላይ የተሳተፉ የአዲስ አበባ ፖሊስ ባልደረቦች በቁጥጥር ስር መዋላቸውንና ጉዳያቸው እየታየ መሆኑ ተሰምቷል። እውነት ነው? እርምጃ ወስደናል። የተወሰደው እርምጃ ምንድን ነው? የተለያየ እርምጃ አለ። ፖሊስ የውስጥ አሰራር አለው። አንድ የፖሊስ አባል ያልተገባ ድርጊት ሲፈጽም የሚቀጣበት ደንብ፣ ስርዓት አለው። የትኛውም መስሪያ ቤት እንዳለው ማለት ነው። ፖሊሶቹን ከስራ ውጭ አድርገን ጉዳዩን በሕግ ጥላ ስር እንዲያዝ አድርጎ የማጣራት ስራ እየሰራን ነው። ስለዚህ ሁለቱ የፖሊስ ባልደረቦች በፖሊስ ቁጥጥር ስር ናቸው ማለት ነው። በቁጥጥር ስር እንዲውሉ፣ እንዲጣራና እንዲመረመር ውሳኔ ተሰጥቷል። ይህን የሚከታተሉ ከታች ያሉ የስራ ኃላፊዎች አሉ። እነሱ የደረሱበትን ነገር በእኛ ፖሊስ ኮሚኒኬሽን በኩል አቅርበናል። ይሄ ነው የተወሰደው እርምጃ።
የፖሊስ ባልደረቦቹ ምን አይነት ቅጣት ሊጠብቃቸው ይችላል? ጥፋቱ እኮ ገና ይታያል፣ የሚጣራ ነው። በፖሊስ ባልደረቦቹ ላይ የደረሰ ጉዳት ካለ ለምሳሌ አንደኛው ፖሊስ ተመቷል፣ አብጧል የሚል ነገር አለ። ስለዚህ ፖሊሶቹ ወደዚህ የገቡት በስነ ምግባር ችግር ነው፣ የግለሰብ ችግር ነው ወይስ በእነሱ ላይ የተፈጸመ ጥቃት አለ የሚሉት ነገሮች ሁሉ ታይቶ ነው ውሳኔ ላይ የሚደረሰው። አውሮፕላን ላይ ለቀልድ ቦምብ ያለው ኢትዮጵያዊ ታሰረ። በአውሮፕላን ውስጥ ሆነው ቀልድ ቢናገሩ እንዲያው መዘዝ የሚያስከትልቦት መስሎት ያውቃል? በለፈለፉ ይጠፉ እንዲሉ አንድ ኢትዮጵያዊ አውሮፕላን ውስጥ ሆኖ በቀልድ መልኩ ቦምብ ማለቱ ለ4 ወራት እስር ዳርጎታል። ጭፍራዬ በቀለ ሚያዝያ ወር ላይ ከናይሮቢ ወደ ጆሃንስበርግ ለመብረር ቦምብ ብሎ በመቀለዱ የጆሞ ኬንያታ ዓለም አቀፍ አውሮፕላን ማረፊያ ለ3 ሰዓታትም ያህል ተዘግቷል። ጭፍራዬ በቀለ አውሮፕላን ውስጥ የበረራ አስተናጋጆች እየተቆጣጠሩ ባሉበት ሰዓት ምን ያስፈራል ቦምብ መሰለሽ ወይ በማለት ለበረራ አስተናጋጇ በመቀለድ ተናግሯል። የበረራ አስተናጋጇም የሥራ ባልደረቦቿን ካዋየች በኋላ ለአብራሪው በመናገር አውሮፕላኑ ሌላ ቦታ ተወስዶ ሁሉም መንገደኞች እንዲወርዱ ከተደረጉ በኋላ አውሮፕላኑ ተፈትሿል። በረራውም ተሰርዟል። ለወራት ማረፊያ ቤት በእስር ላይ የቆየው ኢትዮጵያዊ አርብ ዕለት ፍርድ ቤት ቀርቦ እስር ተበይኖበታል። የኢትዮጵያዊው ንግግር አዲስ ክስተት አይደለም። ከዚህ ቀደምም እንዲህ አይነት ሁኔታዎች አጋጥመው ያውቃሉ። ከ6 ዓመታት በፊትም በጆን ኤፍ ኬኔዲ ዓለም አቀፍ አውሮፕላን ማረፊያ አንድ ግለሰብ ለጓደኛው ቦምብ ሲል የሰማው የደህንነት ሰራተኛ ግለሰቡን በቁጥጥር ስር አውሎታል። የአማራና ትግራይ ወጣቶች በአንድ መድረክ ሊሰበሰቡ ነው። የትግራይ ዴሞክራሲያዊ ትብብር ወይም ትዴት ቀጣይ ትውልድ በሚል መሪ ቃል የአማራና ትግራይ ክልል ወጣቶች የሚሳተፉበት የወዳጅነት መድረክ በባህር ዳር፣ ቆቦ፣ አላማጣ፣ አዲስ አበባና መቀሌ ከተሞች በመስከረም 2012 መካሄድ እንደሚጀመር አስታወቀ። የትዴት ህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይለ ዝግጅቱን በቀጣዩ መስከረም ወር ላይ ለመጀመር ፈቃደኛ ከሆኑ ግለሰቦች ገንዘብ ማሰባሰብ መጀመራቸውን ገልጸው የትዴት ድጋፍ እንዳለ ሆኖ ከአማራ ክልል መንግስትም የገንዘብ ድጋፍ መጠየቃቸውን አውስተዋል። የፓርቲው የትዴት ምክትል ሊቀመንበር ግደይ ዘርአጽዮን እንዳስታወቁት በሁለቱ ክልሎች አመራሮች መካከል የሚታየው ሽኩቻ ወደ ወጣቱ አምርቶ ሌላ ችግር ከማምጣቱ በፊት የሁለቱ ክልል ወጣቶች መክረውና ተወያይተው ችግሮቻቸውን መፍታት ይችላሉ በሚል ዝግጅቱን ለማከናወን መታሰቡን ተናግረዋል። ፓርቲው መድረኩን ከማዘጋጀት ባለፈ ሌላ ሚና አይኖረውም። ከማንም ጣልቃ ገብነት ነፃ በሆነ መልኩ በሁለቱ ክልል ወጣቶች ብቻ የሚከናወን ይሆናል። ያለ አግባብ የሆኑ እንቅስቃሴዎች ተቀርፈው ታሪካዊ ወዳጅነት እንዲፈጠርና አብሮ የመስራት ተሞክሮ እንዲኖርም ለማድረግ ያግዛል ሲሉ ተናግረዋል። ውድ የፈታ ዴሊ ቤተሰቦች፣ በዚህኛው የመረጃ ማዕድ ያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ጤናን ተመኘን።